وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ የአላህ ባሪያዎች፣ እንዲሁም ደግሞ በመጀመሪያ ደረጃ ከተለያየ ቦታ ጊዜያችሁን ሰጥታችሁ ዒልም ላይ ተቀማምጣችሁ ለመማርና ለመመካከር የመጣችሁ ኡስታዞች፣ እንዲሁም ደግሞ የዚሁ አካባቢ የቡታጅራ ወጣቶች በኸይር ስራ ላይ ሽቅድድም የምታደርጉ ከተለያየ ክልል የመጣችሁ ኡስታዞች ስራችሁን አላህ ጥሩ ሚዛን ላይ ያስቀምጥላችሁ። አላህ እንግዲህ ከምትሰሩትና ከምትለፉት ልፋት በላይ አድርጎ ጥሩ ምንዳን እንዲመነዳችሁ በአላህ ተስፋ እናደርጋለን። እንዲሁም ደግሞ እዚህ አካባቢ ያለን ወጣቶች ይህንን ኒዕማ ብዙ ቦታ ሰዎች እያገኙት አይደለም። እዚህ መስጂድ ላይ ያለው፣ እዚህ ከተማ ላይ ያለው ኒዕማ ከተለያየ ቦታ ያሉ አስቀሪ ኡስታዞች መጥቶ እዚህ ጋር ሙዛከራ ማድረጋቸው፣ መተዋወሳቸው፣ አንዳቸው የማያውቁትን ለአንዳቸው share መደራረጋቸው፣ ነሲሃ መደራረጋቸው፣ በአላህ ዲን ላይ አማና ተባብሎ መለያየት፣ ብዙ ሰዎች ዛሬ ለሰከንድ መስጊድ ውስጥ ቁጭ ብሎ የአላህን ቃል መስማትና ማወቅ የማይችሉበት ደረጃ ላይ በተደረሰበት ሰዓት እንዲህ አይነት ኒዕማ ማግኘት ትልቅ ፈዳኢል ነው። አላህ ሁላችንም ለእንዲህ አይነት ስራ አላህ ይወፍቀን። እና ወጣቶች በተለይ እዚህ አካባቢ ያላችሁ ወጣቶች በጣም ብዙ ኸይራቶች አሉ እዚህ አካባቢ። አልሐምዱሊላህ። ኒዕማ إذا شكرت النعمة زادت፣ ኒዕማ አላህ ከተመሰገነበት ይጨምራል። وإذا كفرت زالت፣ እንዲሁም ደግሞ ካስተባበልነውና ካልተቀበልን ካልሰራንበት ያቺ ነገር ከእጃችን ታመልጣለች። ስለዚህ እንዲህ አይነት ቦታዎችን ፈልገን ያለንበትን ደረጃ ከፍ ማድረግ መቻል አለብን። የእውቀት ደረጃችንን፣ ለዲን ያለንን ስሜት መቀየር መቻል አለብን። አቋማችንን ቀጥ ለጥ ማድረግ መቻል አለብን። ለምን ዱንያ ጠፊ የሆነች ነች። አላህ Subhanahu Wa Ta'ala
وما الحياة الدنيا إلا متاع الغرور.
ዱንያ ብሎ ማለት መሸንገያ እንጂ ምንም አይደለችም ነው የሚለው።
وتزودوا فإن خير الزاد التقوى واتقون يا أولي الألباب.
ስንቅን ተሰነቁ፣ ስንቅ ያዙ፣ አከማቹ። ከስንቆች በላጭ ስንቅ ብሎ ማለት አላህን መፍራት ነው ይላል። አላህን ለመፍራት ወደ አላህ ለመቃረብ የመጀመሪያው የሚረዳን ምንድነው? ዒልም ነው። ዒልሙል ኪታቢ ወሱና፣ የአላህን ቃል ማወቅ፣ የነቢዩን አለይሂ ሰላቱ ወሰላም ሐዲስ ማወቅ፣ ከዛ በኋላ የሰለፎችን የሰሃቦችን መንገድ ጠንቅቆ ማወቅ አላህን ለመፍራት የመጀመሪያው መሳሪያ ዒልም ነው። ዒልም የሌለው ሰው አላህን እንዴት እንደሚጠነቀቅ፣ አላህን እንዴት እንደሚያውቅ፣ የሰላት አሰጋገድ፣ የዘካ አሰጣጥ፣ የሽርኩ አደገኛነት፣ የቢዳ አደገኛነት፣ የሙብተዲ አደገኛነት፣ የውሸት አደገኛነት፣ የሌብነት አደገኛነት፣ የአጭበርባሪነት አደገኛነት፣ የውሸተኛነት አደገኛነት ዒልም የሌለው ሰው ጠንቅቆ አያውቅም። አላህ Subhanahu Wa Ta'ala ምንድነው የሚለው?
إنما يخشى الله من عباده العلماء.
አላህ የሚጠነቀቁትና የሚፈሩት እነዛ አላህን የሚያውቁ ሰዎች ናቸው፣ ዒልም የተሰጣቸው ሰዎች ናቸው ይላል። ስለዚህ እንዲህ አይነት ኸይር ያለበት ቦታ ላይ ወጣቶች አማና አደራ አደራ እንሳተፍ። ጊዜያችንን በቀልድ እንዳናሳልፈው። ነብዩ አለይሂ ሰላቱ ወሰላም ሰዎች ዘንድ ሁለት ኒዕማዎች በጣም የተዘነጉ ነገሮች ናቸው አሉ። ሲሃ፣ አፊያ፣ ቁዋ፣ ሸባብነት፣ ወጣትነት፣ እንደፈለጉ ወጥቶ መግባት፣ እንደፈለጉ ጎንበስ ቀና ማለት፣ መስገድ፣ መቀመጥ መቻል፣ መናገር መቻል፣ ማየት መቻል፣ መስማት መቻል፣ እነዚህ የተዘነጉ ናቸው አሉ ነብዩ አለይሂ ሰላቱ ወሰላም። ነገ ከችልልሃል፣ ዓይንህ እምቢ ይልሃል፣ ጆሮ አልሰማ ይልሃል፣ ተነስተህ መቆም አትችልም፣ መስጊድ መሄድ አትችልም። ያ ከመምጣቱ በፊት እሽቅድድም አድርግ ያሉ ነው ነብዩ አለይሂ ሰላቱ ወሰላም። የተዘነጉ ነገሮች ናቸው አሉ የአላህ መልእክተኛ።
والفراغ busy ያለመሆንና مشغول ያለመሆን ክፍት ጊዜዎች ሰዎች ዘንድ በጣም የተደበቁና የተዘነጉ ነገሮች ናቸው አሉ ነብዩ عليه الصلاة والسلام። ዛሬ እኛ ለዱንያ እናቅባታለን አይደል? ጠዋት በቃ እንቅልፍ የለም ሰላትም የለም፣ አይናችን እንደዚህ ከፋፍተን ወደ ዱንያ እንሮጣለን። ማንም የሚነግረው የለም ስለ ዱንያ ባሁኑ ሰዓት ሁሉም ያውቅበታል። ከዘርም አገኘው፣ ከቤትም አገኘ፣ ከጎረቤትም አገኘ፣ ከሚሰሩ ሰዎችም አገኘ ይሮጣል አይደለ? ለአኼራ ግን የሚጠቀሙ ሰዎች ጥቂቶች ናቸው። የሰው ልጅም አጋንንትም ላይ አላህ ግዴታ ያደረገው አላህን ማምለክ ነው።
وما خلقت الجن والإنس إلا ليعبدون.
የሰው ልጅም ይሁን አጋንንትንም ለሌላ ዓላማ አልፈጠርኩም ነው የሚለው አላህ። አላህን ሊያመልክ ቢሆን እንጂ፣ አላህን ሊፈራ ቢሆን እንጂ፣ ነቢዩን عليه الصلاة والسلام ሊከተል ቢሆን እንጂ፣ ለአኼራው ስንቅ እንዲያዘጋጅ ቢሆን እንጂ ለሌላ ዓላማ አልፈጠርኩትም ነው የሚለው አላህ Subhanahu Wa Ta'ala። ነገር ግን ሸይጣን አለ፣ ነፍስያ አለ፣ ትዕቢት አለ፣ ተንኮል አለ፣ ከመስጊዱ ይዞት ይሄዳል ማለት ነው። ስለዚህ ጊዜያችንን መጠቀም መቻል አለብን። ወደ አላህ ሽቅድድም እናድርግ። ቀብር የሚባለው ነገር ቅርብ ነው። አኼራ የሚባለው ነገር ቅርብ ነው።
إنهم يرونه بعيدا ونراه قريبا.
እነዛ ሙሽሪኮች ሙጅሪሞች አቅል የሌላቸው ሰዎች አኼራ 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 ሲባል ሩቅ አድርጎ ይመለከቱታል አለ አላህ። ወነራሁ ቀሪባ እኛ ጋር ቅርብ ነች አለ። ኩሉ አቲን ቀሪብ፣ እያንዳንዱ መጪ የሆነ ነገር ቅርብ ነው። ትናንትና ሸባቦች ነበርን አይደለ? ግድግዳ እንመታለን በቴስታ የምንል ሰዎች ነበር። ዛሬ ደግሞ መሄድ አቅቶን ከዘራ እንደዚህ ይዞ የሚሄዱ ሰዎች አሉ። ቅርብ ነው በቃ ወደ አላህ መጠጋት መሄድ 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 የሚባለው ነገር ቅርብ ነው። ከች ይላል። ሞትም ከች ይላል። ሽምግልና ከች ይላል። እርጅና ከች ይላል። መናገር ያለመቻል ከች ይላል። መስማት ያለመቻል ከች ይላል። ማየት ያለመቻል ከች ይላል። ስለዚህ ይህ ከመምጣቱ በፊት እሽቅድድም አድርጉ አሉ ነብዩ عليه الصلاة والسلام። አላህ Subhanahu Wa Ta'ala
وَالَّذِينَ جَاهَدُوا فِينَا لَنَهْدِيَنَّهُمْ سُبُلَنَا وَإِنَّ اللَّهَ لَمَعَ الْمُحْسِنِينَ.
በእኛ መንገድ ትግል የሚያደርጉ ሰዎች፣ የሚንቀሳቀሱ ሰዎች፣ ዳዕዋ የሚያደርጉ ሰዎች፣ ወደ ተውሂድ የሚጣሩ ሰዎች፣ ከሽርክ ከቢድዓ የሚያስጠነቅቁ ሰዎች፣ የነቢዩን عليه الصلاة والسلام መንገድ انتشار የሚያደርጉ ሰዎች፣ ለሰው ልጆች ሐቅ ግልጽ የሚያደርጉ ሰዎች፣ በእኛ መንገድ ሙጃሃዳ የሚያደርጉ ሰዎች፣ የእኛን ቁርአን ሐዲስ በያን የሚያደርጉ ሰዎች ይላል አላህ Subhanahu Wa Ta'ala ለነህዲየነሁም ሱቡለና ይላል። ቀናው መንገድ እንመራቸዋለን ይላል።
ومن يتق الله يجعل له مخرجا.
ወመን የተቂላህ የጅዐል ለሁ መኽረጃ።
يَا أَيُّهَا الَّذِينَ آمَنُوا إِن تَتَّقُوا اللَّهَ يَجْعَل لَّكُمْ فُرْقَانًا وَيُكَفِّرْ عَنكُمْ سَيِّئَاتِكُمْ وَيَغْفِرْ لَكُمْ وَاللَّهُ ذُو الْفَضْلِ الْعَظِيمِ.
አላህን ከፈራችሁ አላህን ከተጠነቀቃችሁ ሐቅና ባጢልን ለይታችሁ የምታውቁበትን ነገር ይሰጣችኋል እያለ ነው አላህ ቁርአን። ስሜታችሁን ካልተከተላችሁ እጅ እግር ላላህ ከሰጣችሁ ባጢልና ሐቁን ለይታችሁ የምታውቁበትን ይሰጣችኋል ይላል አላህ Subhanahu Wa Ta'ala። ስለዚህ እንመራችኋለን። ወኢነ አላህ ለመዐል ሙህሲኒን፣ አላህ ደግሞ ከአስተካካዮች ከአሳማሪዎች ጋር፣ ከሙጅሪሞች፣ ከሙናፊቆች፣ ከካፊሮች፣ ከአይሁዶች፣ ከነሳሮች አይደለም። አላህ ከአስተካካዮች የሚያስተካክሉ ሰዎችን አላህ ይረዳል። ነቢዩና عليه الصلاة والسلام ለብቻቸው ከመካ ብቅ ሲሉ አላህ ደግሞ ከጎናቸው የሚረዱ ጀግኖችን ብቅ አደረገላቸው። እነ አቡበክርን፣ እነ ዑስማን፣ እነ አልይን፣ እነ ሐምዛን፣ እነ ዑመርን ጀግኖች ጀግኖችን ከጎና ቆመላቸው ለነብዩ عليه الصلاة والسلام የሚረዷቸው። በቃ አጭበርባሪን የሚያወግዙ፣ ውሸታምን የሚያወግዙ፣ ሙሽሪክን የሚያወግዙ፣ ሙብተዲን የሚያወግዙ፣ ባጢልን የሚያወግዙ ጀግኖችን ከጎናቸው ቆመላቸው ለነብዩ عليه الصلاة والسلام። ሙሃጅሮችን ሰጣቸው፣ አንሳሮችን ሰጣቸው ለነብዩ عليه الصلاة والسلام ሐቅ ላይ ስለጸኑ ነብዩ عليه الصلاة والسلام።
ولله العزة ولرسوله وللمؤمنين ولكن المنافقين لا يعلمون.
እዛ የበላይነት አሸናፊነት ለማን ነው? ለአላህ ነው። ከዛ ቀጥሎ ለነቢያቶች ነው፣ ለሙእሚኖች ነው። ነገር ግን ሙናፊቆቹ ግን አይረዱም፣ ዱዳዎች ናቸው ይላል አላህ Subhanahu Wa Ta'ala። እዛ የሚገኘው የአላህን መንገድ አጥብቆ በመያዝ ነው። ዛሬ እኮ ጠላቶቻችን እንደፈለጉ የሚጫወቱብን የነቢዩን عليه الصلاة والسلام ዲን ስለለቀቅን ብቻ ነው። በዚህ በኩል ሂዱ ሲባሉ አይ ይሄን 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 ስለምንል እኮ ነው ጠላቶቻችን አላህ የሰለጠብን። የሚሰሩትን ግፍ ይሰሩና በደል ይሰራሉ። መስጊድ ማቃጠል ካለባቸው ያቃጥላሉ። ሰው መደብደብ ካለባቸው ይደበድቡና ሙሐመድ ነው የደበደበው ይሉሃል። ይህ የመጣው ከራሳችን የአላህን መንገድ አጥብቀን ካለመያዝ ነው። እንዲሁም ደግሞ ከመጃጃላችን የተነሳ ነው። ከነሱ እዛ ከመፈለጋችን የተነሳ ነው። ከነሱ እዛ ፈልገን የአላህን ቃል ስናወግዝና ስናመሳስል ነው። እኛም ከነሱ ምንም አንለይም። እኛም የፈጣሪ ልጆች ነን። እኛም እንደዚህ ማጽዳት አለብን ብለን ከአላህ ውጭ የሚመለክበት ቦታ ላይ ስናጸዳ አላህ ዝላን ሰጠን። አልኢዘቱ ሊላህ እያለ አንተ እዛን ከሌላ ነገር ትፈልጋለህ እንዴ?
العزة لله እያለ አንተ ከሌላ ዒዛ ትፈልጋለህ? العزة لله እያለ አንተ ከሰው ልጆች ዒዛ ትፈልጋለህ? العزة لله እያለ አንተ ወጥተህ ደግሞ ከካፊር ዒዛ ትፈልጋለህ? ዒዛ አይገኝም እያለ ነው አላህ። ዒዛ የሚገኘው የአላህን መንገድ አጥብቀን ስንይዝ ብቻ ነው። የአላህን መንገድ አጥብቀን ሳንይዝ ድንጋይ ብንወረውር፣ ብንጮህ፣ ብናፋጭ ፋይዳ የለውም፣ ፋይዳ የለውም። ፋይዳ የሚኖረው ዲናችንን አጥብቀን ስንይዝ ይህንን ዲን ስናቅ ብቻ ነው ፋይዳ የምናገኝ። ስለዚህ አላህ እነዛ የበላይ የሚሆኑት ሙሕሲኖች ናቸው ይላል።
وَاعْبُدْ رَبَّكَ حَتَّىٰ يَأْتِيَكَ الْيَقِينُ.
የኛዎቹ ይሄ የገጠሩ ሼኾች ምናምን واعبد ربك حتى يأتيك اليقين፣ የቂን ውስጥ ላይ እስኪገባ ድረስ አምልክ ይላል። ከዛ በኋላ ፋሲደ ለቂን ወጥታ ሳዲቀ ለቂን ከገባች በኋላ ባይሰገድም ቢሰገድም ዝክራቸው ራሱ ይቀይሩታል። ገጥሟችሁ ከሆነ لا إله إلا الله የምትለዋል ሁ ሁ ሁ ሁ ሁ ሁ ምን ነው ሳዲቀል የቂን ገብቶ ፋሲደል የቂን ወጥቶ አንዷ ለፍዝ ብቻ ነው የምታስፈልገን ለኛ፣ ካሁን በኋላ ምንም አያስፈልገንም ይላል። ለምን ስትላቸው واعبد ربك حتى يأتيك اليقين ተብሏል። ቂን መጣ እኔ ጋር ገባ። በቃ አንተ መስጊድ ተመላለስ አልገባህም፣ እኛ አርሽ ላይ ሂደን ሰግደን እንመጣለን ይለዋል። አንተ ሐጅ ገንዘብ ምናምን አውጥተህ እኛ በመናም ደርሰን እንመጣለን ይላል። ይሄን ቁርአን እየፈሰሩ ቢላህ የቂን እስኪመጣ ነው አላህን አምልክ የተባለው። ስለዚህ ዝክሩንም ይቀይሩታል። በቃ ሁሉ ነገር ይቀየራል። ይህ የሸይጣን ተንኮል። واعبد ربك حتى يأتيك اليقين ማለት حتى يأتيك الموت፣ ሞት መጥቶ ነፍስህ ከአንተ ተለይታ እስክትሄድ ድረስ ጌታን አምልክ አላቸው ለነብዩ عليه الصلاة والسلام። ነብዩ عليه الصلاة والسلام እግራቸው እስኪሰነጠቅ ድረስ ይሰግዱ ነበር። ያ ረሱሉላህ ያለፈውንም የሚመጣውን ተምረሃል ተብለህ የለ እንዴ ለምን እንደዚህ ይሆናሉ ሲባሉ አላህ ዘንድ ተመስጋኝና ተወዳጅ ባሪያ መሆን አልፈልግም እንዴ ይሉ ነበር ነብዩ عليه الصلاة والسلام። ተመልከት፣ የመጀመሪያው ሲፈጠርበት የነበረው ሳዲቀ ለየቂን ወጥቶ ፋሲደ ለየቂን ነው የገባው። አላወቀውም፣ ተቀይሮበታል። ተቀየረ። በቃ አላህ ከሚሰራው ግፍና በደል አንፃር ከሚያሻርከው ሽርክ፣ ከሚያመጣው ቢዳ፣ ከሚፈላሰፈው ፍልስፍና፣ ሙስሊሞችን አዛ ከሚያደርገው አድርጎት፣ ሙእሚኖችን አዛ ከሚያደርገው አድርጎት እናደናብር የሚባል ፕሮግራም አለ በአሁኑ ሰዓት። እናደናብራቸው ማንን? ትክክለኛ ቁርአን ሐዲስ የሚናገሩ ሙስተቂም የሆኑ ወጣቶችን እናደናብራቸው። ምን እንበላቸው? መጀመሪያ ከላይ ከአባታቸው ይጀምራል። ምን እንበላቸው? የሙስሊም ጴንጤዎች ናቸው እንበላቸው። ያሰራጫል። ከዛ ይመጣና እንደገና አንደኛው እነሱ መባል ያለባቸው ይሄ አላዋጣንም፣ መስጊድ ገብቶ ስለሚሰግዱ ነብዩ ነብዩ ስለሚሉ ይሄ ጴንጤ ማለት አላዋጣንም፣ ምን እንበላቸው? አክራሪዎች እንበላቸው። አይ አክራሪ አይደለም ብለህ ደግሞ መስጊድ ግጥም ስታደርግ ይሄ አላዋጣም፣ ወጣቱን ወሰዱብን፣ ይሄ ተነቃብን ይሉና ተክፊሮች ናቸው እንበላቸው። እሺ ተክፊሮች አይደለንም በሪ ነን ከተክፊሮች ብለህ ስታወጣ ደግሞ ይሄን ተሸወድን አይደለ ተክፊሮች አይደለንም አሉ፣ አያከፍሩንም ዳዋ ነው የሚያደርጉልን ሲባል ምን እንበላቸው? ሀዳቂዎች ናቸው እንበላቸው፣ ድንበር ኃላፊዎች ነው ብለን እናደናብራቸው ይላል። አይ ድንበር ኃላፊም አይደለንም፣ እናስተምራለን፣ ሽርክን እንገልጻለን፣ ተውሂድን እንገልጻለን፣ ቢድዓን እንገልጻለን፣ ሙብተዲን ግልጽ እናደርጋለን፣ ሐቅን እናስተምራለን ሲባል ሀዳዲም አልተሳካችም አይደለ ከዚህ በፊት ካፊር ናቸው እንበል ይላሉ። እንደገና ድሮ ካፊር ነበሩ እንበል እንደ ይላሉ። ምን ችግር አለው ታዲያ? ሰሃቦችን ሰልሞ ነው የገቡት ብለህ ስታደርግ ደግሞ እቺ ማስመታችን አይደለ ቀይራት ይላሉ። ሲስተማ እንቀይር ምን እንበል? እሺ አይ ዕልም የተማሩት በቅርብ ጊዜ ነው፣ ከኛ ጋር ነበሩ፣ ዕልም መማር ሲያቅታቸው ነው ዳዋ የጀመሩት እንበል። ችግር የለውም በቃ ዕልም አልተማረም ትልቅ የሆነ ሰው የሚከለከላል እንዴ? ይሄም አላዋጣም። ስለዚህ በየቦታው ዳዋ ይከልከል እንዳያደርጉ በቃ ዳዋ ይከልከሉ። ከኛ ጋር ካልተስማማችሁ፣ ከኛ ጋር ካልተዋሃዳችሁ፣ እኛ የምንደግፈውን ካልደገፋችሁ፣ እኛ የምንለውን ካላላችሁ፣ እኛ የምንረትበውን ካልተተባችሁ፣ የዳዋ ተርቲብ የምናምን የምናስቀምጠውን ካላስቀመጣችሁ በቃ ዳዋ የለም ብለን እንከልክላቸዋለን። አላህ ደግሞ ለዲኑ ድፋ ያደርግለታል። አላህ
إن الله يدافع عن الذين آمنوا إن الله لا يحب كل خوان كفور.
إن الله يدافع عن الذين آمنوا
وإن الله على نصرهم لقدير.
አላህ ከነዛ ካመኑ ሰዎች ዲፋ ያደርግላቸዋል፣ ይከላከልላቸዋል። እነሱን በመርዳት ደግሞ አላህ ጠንካራ ነው ይችላል አለ Subhanahu Wa Ta'ala። ስለዚህ ይህ ማደናበር አያዋጣም። ቀጥ እንበል፣ ዲኑን እንርዳ፣ ሱናን እንርዳ፣ መንሃጀ ሰለፍን እንርዳ፣ በየቦታው እናስተምር። አንድ ሰው እናግኝ፣ ሁለት ሰው እናግኝ፣ ሶስት ሰው እናግኝ። የባጢል ሰዎችን ባጢል የሚሰሩትን ነገር እናስተምራቸው፣ እንንገራቸው። እምቢ ካሉ ደግሞ ሙስሊሙን ከነሱ ሸር እናስጠንቅቅ፣ ከነሱ ትዕቢት፣ ከነሱ ውጥረት፣ ከነሱ አምባገነንነት እናስጠንቅቅ። ምንም መደናበር አያስፈልግም። ቃል አላህ ወቃለ ረሱል ወቃለ ሰሃባ በቂ ነው። በቃ አላህ እንዲህ ብሏል፣ ነብዩ عليه الصلاة والسلام እንዲህ ብለዋል፣ ሰሃቦች እንዲህ ተርጉሞ ሲሰሩ ነበረ። በቂያችን ነው። ሌላ ነገር አያስፈልግም። የአካባቢ ሼክ በአካባቢ እምነት አንገባም፣ እንትና እንደዚህ ብሏል፣ እንትና እንደዚህ ብሏል፣ አይመለከተንም። የእንትና ንግግር መጥቶ ከቁርአን ከሐዲስ ጋር ከገጠመልህ ትቀበላለህ።
ነብዩ አለይሂ ሰላቱ ወሰላም የዳዋ አደራረግ አስቀምጧል አላስቀምጡም? ሪያድ ላይ ባቡ ዳዋ የሚባል አለ የለም? ማንም ሊሸውዳችሁ ምናልባት ምንም የማያውቁ ምስኪኖችን በዲን ስም ለዲን ነሻጣ ያላቸው ወንድሞቻችን ይዞብህ ሊሄድ ይችላል። ለአላህ ኢንሻአላህ ይመለሳሉ፣ ይመለሳሉ። አላህ ይወፍቃቸዋል ሂዳያ እንጂ እኛ ዳዕዋም አንጠላም፣ ተክፊሮችም አይደለንም፣ ኸዋሪጆችም አይደለንም፣ ሐዳዲዮችም አይደለንም፣ ኢኽዋንም አይደለንም፣ ሱፊይም አይደለንም፣ ተብሊግም አይደለንም። የነብዩ አለይሂ ሰላቱ ወሰላም ተከታዮች ነን። ኢንሻአላህ ለማንም ሙሪድ መሆን አያስፈልግም። ለማንም ሙሪድ አንሆንም። እኛ ሙሪድ የምንሆነው ለአላህና ለነብዩ አለይሂ ሰላቱ ወሰላም በቃ ይሄ ነው የሚያዋጣን። ለአላህና ለነብዩ አለይሂ ሰላቱ ወሰላም ለሰሃቦች መንገድ ሙሪድ የሚሆን ሰው አላህ ቃል ገብቶለታል።
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق።
ልክ እናንተ እንዳመናችሁ ካመኑ በልክ ተመርተዋል። ዳዕዋ እኛ እኮ የዛሬ 100 ዓመት የመጣ ሰው ኢልያስ መውላና ነግሮን ነው እንደምናደርገው። ሸሪዓ ደግሞ በህልም አይደለም የሚመሰረተው። ተኝቼ ያየው ነብዩ ነገር ኦንላይን ያገኘኋቸው ተግባባን፣ ተረዳዳን አይሰራም። ነብዩ አለይሂ ሰላቱ ወሰላም መልእክቴ ጨርሼ ሄጃለሁ፣ ደምድሜ ያለው የሰጧችን ስሩ፣ ተው ያልኳችሁን ተከልከሉ አሉ ነብዩ አለይሂ ሰላቱ ወሰላም። ስሩ የተባላችሁት ላይ በቻላችሁ ታይም ስሩ፣ የከለከልኳችሁን ነገር ግን ወደ ግራም ወደ ቀኝም እንዳትሉ ተውት አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ሁሉ ነገራችንን መውሰድ ያለብን ከቁርአን ከሐዲስ ነው። ሰሃቦች በአቂዳ ላይ ልዩነት አልነበራቸው። አላህ Subhanahu Wa Ta'ala በአቂዳ ላይ ባይግባቡና ባይስማሙ እነሱን ተከተሉ ይለን ነበር? አይልም። فإن آمنوا بمثل ما آمنتم به فقد اهتدوا። ነብዩ አለይሂ ሰላቱ ወሰላም የኔን መንገድና የሰሃቦችን መንገድ አጥብቃችሁ በመያዝ አደራችሁን አሉ ነብዩ አለይሂ ሰላቱ ወሰላም። ተመስክሮላቸዋል፣ ተጠንቷል፣ ታይቷል መንገዳቸው።
لقد رضي الله عن المؤمنين إذ يبايعونك تحت الشجرة فعلم ما في قلوبهم فأنزل السكينة عليهم وأثابهم فتحا قريبا.
አላህ ውስጣቸው ላይ ያለውን ነገር አውቄ ወደድኳቸው፣ እነሱም የሰጧቸውን ወደዷል። ይህንን ነው መያዝ ያለብን። በቃ ይሄ ፍልስፍና መፈላሰፍ፣ ወጥቶ መውረድ፣ በአካባቢነት አንገባም፣ በተግባባንበት እንግባባ፣ ባልተግባባንበት ተቻችለን يكمل بعضنا بعضا ويعذر بعضنا بعضا አይሰራም። ይሄ ፍልስፍና የሚመጣው ከማን ነው? ከሸይጣን ነው። ቅያስ የጀመረው ሸይጣን ነው።
قَالَ يَا إِبْلِيسُ مَا مَنَعَكَ أَن تَسْجُدَ لِمَا خَلَقْتُ بِيَدَيَّ أَسْتَكْبَرْتَ أَمْ كُنتَ مِنَ الْعَالِينَ؟ قَالَ أَنَا خَيْرٌ مِّنْهُ خَلَقْتَنِي مِن نَّارٍ وَخَلَقْتَهُ مِن طِينٍ.
አላህ እኔ በእጄ ለፈጠርኩት ለአደም ስጁድ ውረድ ሲለው አይደለም አልወርድም አለ። ለምን አትወርድም እንዴ? እሱን ከጭቃ ፈጥረህ እኔን ከነበልባል ፈጥረህ እንዴት ለሱ ስጁድ ወርዳለሁ? ስጁድ ውረድ አልወርድም አለ። በቃ ውጣ ከራህመት ያለ አላህ Subhanahu Wa Ta'ala ውጣ ከራህመት ያባረረ ያለ አላህ ለፈለገው ነገር ማዘዝ ይችላል አይችልም? መብቱ ነው። ስለዚህ እኛ በታዘዝንበት ቀጥ ማለት አለብን እንጂ ትክክለኛ ቅያስና ከቁርአን ከሐዲስ ከመንሃጅ ሰለፍ የሚፈለግ ቅያስ ካልሆነ በስተቀር ሌላው ቅያስ ከሸይጣን ነው የሚመጣው። ስለዚህ ነቃ ብለን መያዝ መቻል አለብን። አላህ Subhanahu Wa Ta'ala
فمن يعمل مثقال ذرة خيرا يره።
ትንሽም የጎመን ዘር ብናኛ ይሉን ካል ኸይር የሰራ ሰው አማመላህ ያገኛታል። እንዲሁም ደግሞ
ومن يعمل مثقال ذرة شرا يره።
ሸርን የሰራ ትዕቢትን የሰራ አማመላህ እንደዚሁ ያገኛታል። ነብዩ አለይሂ ሰላቱ ወሰላም በብዙ ሐዲሳቸው ተናግረዋል። ኸይር ማብዛት እንዳለብን፣ ወደ አላህ መመለስ እንዳለብን፣ ተውበት ማድረግ እንዳለብን፣ ሐቅ ላይ መጽናት እንዳለብን፣ ባጢልን መራቅ እንዳለብን የአላህ መልእክተኛ አለይሂ ሰላቱ ወሰላም ተናግረዋል። አስጠንቅቆ አበስሮ አመክሮ ለግሶናል። ወጣቶች በተለይ መሸወድ የለብንም። ዲኑን እንርዳ። ዲኑ ላይ ጃሂሎች፣ ሙብተዲዎች፣ ኩፋሮች እንደፈለጉ ምላሳቸውን እየሰነዘሩበት ነው። ይህ የተከበረው ዲን የተዋበው ዲን ሙስሊሞች ናቸው ብለን ስናከብራቸው የነበሩ ሰዎች ወደ ኩፋር ከአላህ ውጭ ወደሚመለክባቸው ቦታዎች እየተጣሩ እንድናጸዳ ከነሱ ጋር እኩል እንዲያደርጉን እየፈለጉ ነው። ከአላህ ጋር እያቋረጡን ነው። ከነብዩ አለይሂ ሰላቱ ወሰላም መንገድ እያቋረጡ ነው። እንንቃ፣ ነቃ እንበል። እዛ የሚገኘው ቁርአን ሐዲስ በመያዝ ነው። ቁርአንና ሐዲስ ደግሞ ሙሉ ነው።
اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا።
የዛሬዋ ቀን ዲኑን ሞልቼ ጸጋዬን ጨርሼ ሰጥቻችኋለሁ ይላል።
ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين.
ከእስልምና ሃይማኖት ውጭ የሚፈላሰፍ አንዳንዶቹ ደግሞ ጴንጤዎች ዘይትም ይሰጣሉ፣ ፈረንካም ይሰጣሉ። አባያቸው መሬት ናቸው። እንደው የነሱ ነገር እቺ ብቻ ቀረቻቸው ላኢላሃ ኢለላህ ምናምን የሚፈላሰፍ ሰው አለ። ላ ዘንበ ባዕደል ኩፍር እኮ ከኩፍር በኋላ ወንጀል የለም። ካፊር የሆነ ሰው ደግሞ የፈለገውን ነገር ቢሰራ ነብዩ عليه الصلاة والسلام አላህ ዱንያ ላይ ደሞዙን ይከፍለዋል።
إن الذين يشترون بعهد الله وأيمانهم ثمنا قليلا أولئك لا خلاق لهم في الآخرة ولا يكلمهم الله ولا ينظر إليهم يوم القيامة ولا ينظر إليهم يوم القيامة ولا يزكيهم ولهم عذاب أليم.
አኺራ ላይ ግን ድርሻ የላቸውም አለ አላህ Subhanahu Wa Ta'ala። ዛሬ እኛ ስንጃጃል፣ እኛ በየጫት ቤቱ ስንዞር፣ እኛ በየፊልም ቤቱ ስንዞር፣ እኛ በየቀብሩ ዙረን አፈር ስንበላ፣ እኛ በየመውሊዱ ስንዞር፣ እኛ በየእስነዩ ስንዞር፣ እኛ በየልቃው ስንዞር፣ ሌሎች ጠላቶቻችን ዲናችንን እንዳለ እየሸረሸሩት ነው። አቅም እያሳጡን ነው። ሴት እህቶች ላይ ዝሙት እየተሰራ ነው። ሴት እህቶች እየከፈሩ ነው። ሴት እህቶቻችን እየወሰዱብን ነው። እኛ ጫት ቤት እንዞራለን። ጫት በልተን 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 በኋላ አይን አይታይ ብሎ እንደዚህ ብለን ማየት እንጀምራለን። ጫት እኮ የዱርዬ መሳሪያ ነው እንጂ ማን ነው የዱዓ መሳሪያ ያለ? ማን ነው የዱዓ መሳሪያ ያለ? ነብዩ عليه الصلاة والسلام እኮ የዱዓ መሳሪያ ጫትን ያውቁት ነበር እንዴ? ዛሬ ትራፊኩ እየቃሙ ይነዳሉ። አይ ትንሽ መርቀን በልቤ ነው እንቅልፍ ይዞኝ ምናምን ፈርም። ምን ነው ሐሺሽ እየበሉ መንዳት አይቻልም። ፈርም። እሺ እሺ ተቀጥቶ ይመጣል፣ መስጊድ ይመጣና የዱዓ መሳሪያ ነው ይላል። አላጋጭ እኮ ነው። እንደ ብትሄዱ ደግሞ በየአውቶቡስ ተራው ምናምን በየመናኸሪያው ደግሞ በር ጫት እንደዚህ ያስይዟት። ከዛ እንዲህ ደግሞ የሆነች ሴት ከኋላ እንደዚህ ይይዝና ከዛ ደግሞ አንድ መጠጥ ይይዝና እንደዚህ ብሎ ፎቶውን ቀርጾ ያስቀምጥላል። እንደዚህ ወዴት እየሄደ ነው? ወደ ዝሙት እየሄደ ነው ብሎ መንግስት ያስቀምጣል። እዚህ ደግሞ መስጊድ ይመጣና ጫት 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 የሚሉ ሰዎች هذا وهابي هذا والله هذا وهابي يمنع عن ጫት يا أخي ይላል። በቃ ነቃ ነቃ ያሉ ወጣቶች እኮ አሉ። አልሐምዱሊላህ አካላቸው የሚያምሩ፣ ውበታቸው የሚያምሩ፣ ጥርሳቸው የሚያምሩ፣ ንግግር ከኔ በላይ መናገር የሚችሉ ወጣቶች አሉ። እዚህ ውስጥ ከኔ በላይ ፈሲህ የሆኑ ወጣቶች አሉ። ነገር ግን በጫት ያፈዙብናል። ገባ ነብዩ عليه الصلاة والسلام እኮ ይነገድ ይነግዳሉ። ይሰገድ ለሊት ተነስቶ አላሁ አክበር በቃ እንዲህ ነው እኮ ሙእሚን መሆን አለበት እንጂ በየጫት በዚህ በዚህ በኩል ጥርስን ሰብረ ምን ያደርጋል? ያ አኺ አሁን ከመሞቱ በፊት ከልክለ ወጣቱን አንቃው። ወጣቱ ይንቃ። ጫት የሙስሊም አይደለም፣ የዱርዬ መሳሪያ ነው። በቃ የዝሙት የሺሻ የሴቶችን የማሳደድ መንግስት እሺ በየቦታው ሺሻ ቤት ጫት ቤት ተራሩጦ በፖሊስ እያዘጋ ነው። እሱንም ዋሃብይ በለው ከፈለገ ሂድና ይገርፋል። ራስንም እንደገና ትገረፋለህ። እዚህ መስጊድ ደግሞ ሲነገር ዋሃቢዮች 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 ማን የዱዓ መሳሪያ ነው? ደግሞ ለሁሉም ደግሞ ዙር የሚሰጡ መጡ። ደግሞ አሁን የሚቅሙት በሆነ በኩል ይረዳል። ተዋቸው ሀጂ ልቤም የሚቀጥቀጡ ተዋቸው፣ አትንካቸው። ኢነመል ሙእሚኑና ኢኽዋ ብሏል አላህ ቁርአን ላይ ወንድማማችነት ወላሂ ይሉሃል። በቃ ወንድማችሁን ርዱት፣ በዳይም ተበዳይም ሲሆን አሉ ነቢ عليه الصلاة والسلام። ተበዳይ ከሆነ እናግዘዋለን ያ ረሱሉላህ፣ በዳይ ሲሆን እንዴት እናድርግ ሲሏቸው ከመጥፎ ነገር ከልክሉት፣ ያዙት እጁን አሉ ነቢ عليه الصلاة والسلام። ወንድሜ ነው ምናምን እየበደልከው እኮ ነው፣ እያሾፈብህ ነው። ነቃ በል የሙስሊም ባለሀብቶች ነቃ በሉ። ስትቅሙ አይቶ ዝም የሚላችሁ ኡስታዝ ካለ ለጀሃነም እየሸመተ ነው። ጦንቃይ ቤት ስትሄድ አይቶ ዝም የሚል ኡስታዝ ካለ ለጀሃነም እየሸመተህ ነው። ወለድ ስትበላ አይቶ ዝም የሚል ኡስታዝ ለጀሃነም እየሸመተህ ነው። ልጅ ራቁ ስትሄድ አይቶ ዝም የሚልህ ኡስታዝ ካለ ለጀሃነም እየሸመተህ ነው። ቤት ላይ ቲቪ አስገብተህ ቃና ፊልም እያሳየ ዝም የሚል ኡስታዝ ካለ ለጀሃነም እየሸመተህ ነው። ነቃ በል። ማሲያ ራቅ። ነብዩ عليه الصلاة والسلام በኸይር ማዘዝ በመጥፎ መከልከል ነው ብሎ አዘዋሉ። ነብዩ عليه الصلاة والسلام ደግሞ ከቀብር አፈር ይዞ ይመጡና ቤት ያስቀምጣሉ። ቤት ያስቀምጡና በየሳምንት ሐሙሱ አውጥቶ በጥብጦ ሲጠጡትም አይቶ ሱብሃንአላህ ከቤት ነው ያመጡት። አዎ አቤት እኮ በጣም ሲታገል ነበር ምናምን ብሎ ይፎግረዋል። ምን ሲታገል ነበር? ወላሂ ሰላት እኮ ተከልክሎ አምስት ጨም ኮፍያ ይሃል በዚህ በኩል እቺ አምስት ያደርጓት ምናምን ብሎ እኮ ነው ያመጡት። በጣም ወላሂ አፈራቸው ቀርቶ እንደው የሄዱበት አካባቢ ራሱ እንዳለ ቢጠጣ ጥሩ ነበር ይለዋል። ሽወዳ ነው። ነብዩ عليه الصلاة والسلام ለፍቶ ደክሞ አልሄዱም እንዴ? አምልኩኝ አሉ የአላህ መልእክተኛ።
قُلْ إِنَّمَا أَنَا بَشَرٌ مِّثْلُكُمْ يُوحَىٰ إِلَيَّ أَنَّمَا إِلَٰهُكُمْ إِلَٰهٌ وَاحِدٌ فَمَن كَانَ يَرْجُو لِقَاءَ رَبِّهِ فَلْيَعْمَلْ عَمَلًا صَالِحًا وَلَا يُشْرِكْ بِعِبَادَةِ رَبِّهِ أَحَدًا.
በላቸው ያ ሙሐመድ፣ እኔ እንደናንተው ሰው ነኝ። يوحى إلي ወህይ ይመጣልኛል። أنما إلهكم إله واحد። ግባና ቁርአን ላይ የዋ እኔ እንደናንተው ሰው ነኝ። ኑሩም ተኑሮ ኸለቀው ጀሊሉ የለም። አዎ የለም። ነብዩ ከኑር አይደለም የተፈጠሩት። አባታቸው እናታቸው ስማቸው ይታወቃል አይታወቅም? ኑሩም ተኑሩ ኸለቀው ጀሊሉ ምንድን ነው ይሄ? ስለዚህ ነቃ እንበል፣ በየቦታው ያወቅነውን እናሳውቅ፣ ዲኑን እናድርስ፣ ወጣቱን እናንቃ፣ ለአባቶቻችን ደግሞ እንድረስላቸው። ልጅ የሚሰጠው አላህ ነው። አፍያ የሚሰጠው አላህ ነው። ርዝቅ የሚሰጠው አላህ ነው። ዒልም የሚሰጠው አላህ ነው። ዘር የሚሰጠው አላህ ነው። ትዳር የሚሰጠው አላህ ነው። በአካባቢነት አንገባ ምናምን ካልገባ አርፈህ ቁጭ በላ ነግድ፣ በቃ እዚህ ይቅርብ። የሚገቡ ሰዎች አሉ፣ እነሱ ይገባሉ። ነብዩ عليه الصلاة والسلام من رأى منكم منكرا فليغيره بيده አሉ። በቃ ይሄን እንደዚህ ሲል ካየ መፋቂያ ነች በለው፣ ሲል ካየ ደግሞ ወተት ነች በለው። ዝም ብለህ ብቻ ልባቸው አርጥብላቸው። ዝም ብለህ በቃ በአላህና በነብዩ عليه الصلاة والسلام በአቂዳ ያልረጠበ ልጅ በምንድን ነው የሚረጥበው? በምንም አይረጥብም። ስለዚህ መግባት የማትችል ከሆነ ይቅርብህ። ለሚገቡ ሰዎች ደግሞ ክፍት አድርግ። በቃ ዒልም ላላቸው ለቀሩ ይሄ ኡስታዞች ሸባቦች አሉ በየቦታው በየወረዳው የመጡ ክፍት አድርግላቸው፣ ጥራቸው። በቃ ኑ አስተምሩ በላቸው፣ ያስተምሩልን። ላኢላሃ ኢለላህ ማዕና ትርጉሙን ይነግሩልሃል። የሰላትን አንገብጋቢነት ይናገሩልሃል። የተውሂድን አንገብጋቢነት ይነግሩልሃል። የሽርክን አስከፊነት ይነግሩልሃል። የነቢዩ عليه الصلاة والسلام ሙሀባ እንዴት ነው የሚገኘው ይነግሩልሃል። የነቢዩ መንገድ እንዴት ነው ይነግሩልሃል። በቃ አስቀምጣቸው፣ ምን ችግር አለ? ይሄ አላህ ያናግራል ቁም ብለህ ምናምን እሱን ላበላብ ከምታደርገው የሚናገሩ ሰዎች አሉ የቀሩ እሱ ሰጣቸው፣ ክፍት አድርግላቸው። የሚስቱት ነገር ካለ ደግሞ ኡስታዝ ይኸው እዚህ ጋር በቁርአን በሐዲስ አለ እስኪ ምናምን በል፣ ምን ችግር አለ? ቀናነት እኮ ነው የሚያስፈልገው አይደል እንዴ? በቃ ቀናነት። የሰው ልጅ ማዕሱም አይደለም። ስትናገር ትስታለህ፣ የሆነ ነገር ልስት ትችላለህ። ኢስማ ለነቢያቶች ነው፣ ለሰዎች ኢስማ የላቸው። የሚስቱት ነገር እንማማር ካለ የምንስተው ነገር ካለ፣ ካልሆነ ግን ከአላህ መንገድ ሰድ የሚያደርጉ ሰዎች አላህ ጀሀነምን ያቀምሳቸዋል። ጀዐለኒ አላህ ወኢያኩም ሚነ الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።